ማለት ታዛዥነትን አጉድለሃል በሚል ደብዳቤ ከገዳም ተሰናበትኩኝ። እንደተለመደው ከገዳም ልክ ስወጣ 27 ቁልፍ reserve ቁልፎች ነበር ሰርቄ ወጣሁት። እና የሮዝማን ፌስታልና ሮዝማን በጣም ነው የምወደው። በነገራችን ላይ ሮዝማን 1:30 ድረስ አጨስ ነበር እና በህይወት ዘመኔ እማዝነው እናቴ ወታደር ነችና ሁሌ እናቴ ስትመክረኝ ሌባ አትሁኑ ትል ነበር እና የእናቴ ቤት እኔን ፍለጋ በፌዴራል ፖሊስ ያኔ እና ተፈልጌ።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ ሰላም ቲዩብ ነው። ሰላም ለእናንተ ይሁን በማለት በሀገራችን ወቅታዊ፣ ፖለቲካዊ፣ ሃይማኖታዊ ጉዳዮች ላይ ትኩረት አድርጎ የሚሰራ የማህበራዊ ትስስር ገጽ ነው። በዚህ ማህበራዊ ትስስር ገጽ ማይነሳ የማይወሳ ሀሳብ የለም። ግን ዋናው መሰረቱና base ኡ ፍቅር፣ አንድነት፣ ሀገራዊ ለውጥ ነው። ዛሬ በጣም አስደናቂ የሆኑ ቆይታ እናደርጋለን። የቆይታችን የምናደርገው ከፓስተር ቢንያም ሽታዬ ጋር ነው። ፓስተር ቢንያም ሽታዬ አስደናቂ የህይወት ምስክርነት፣ አስደናቂ የቤተክርስቲያን አሁን ዛሬ ፊት ለፊት የሚያወራን በ89 ጀምሮ እስካሁን በሁሉም ክርስቲያን ልብ ውስጥ ይንቀሳቀስ የነበረ ያልተነገረ ሀሳብ ከእኛ ጋር ጊዜ ይወስዳል። እንድትከታተሉ ጋበዝን። መልካም ቆይታ። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች እንዲደርስ የበኩላችሁን እንድትወጡ እየጠየቅን ፓስተር ወደኛ ቢሮ በእንግደኝነት ስንጋብዝ በፍጹም ፈቃደኝነት በቅንነት ስለመጣ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ፣ እግዚአብሔር ይባርካችሁ።
እንደው ፓስተር አንተ YouTube channel ላይ በተለያየ አጋጣሚ ብዙ ምስክርነትን ሰምተናል እና ብዙ ጉዳዮች ላይ እናያለን። እንደው ለመግቢያ ለመንደርደሪያ ያህል በወፍ በረር እንደው የህይወት ማለት እድገት ህይወት ምን ይመስል ነበረ ለሚለው ሰው አስተማሪ ስለሆነ ትንሽ ብታወይ።
Okay፣ እኔ መጋቢ ቢንያም ሽታዬ እባላለሁ። በኢትዮጵያ Assemblies of God ወይም ጉባኤ እግዚአብሔር ቤተክርስቲያን አገልጋይ ነኝ። ያው ከዚህ በፊት በተለያዩ የዩቲዩብ ሚዲያዎች ላይ ስለ ህይወቴ የመሰከርኳቸው ምስክርነቶች አሉ። የተወለድኩት ያው አምቦ ነው። ከዛ በኋላ ዝዋይ በምትባል ሀገር ላይ ነው ያደግኩት። ከዛ በዝዋይ ካቶሊክ mission ወይም ሳሌዥያን ቦስኮ በሚባል community እስከ 12ኛ ክፍል፣ ከስምንተኛ ወይም ከዘጠነኛ ክፍል ጀምሮ እስከ 12ኛ ክፍል በዛ በገዳም ህይወት የኖርኩና የካቶሊክ የቅስና ተማሪ የሆንኩኝ፣ በዛም የካቶሊክ የቅስና ትምህርት ላይ የተወሰኑ የቅስና step ኦች ላይ ደርሼ፣ ለምሳሌ aspirant፣ novice፣ pre-novice የሚባሉትን ነገሮች ደርሼ ከዛ በኋላ ወደ lay ወይም ወንድምነት ወደሚል ከክህነት በፊት ያለ ነገር ላይ እዛ ያለው ያው በራሴ የህይወት ችግር በገዳም ከነበረኝ ነገር ወጥቼ ከወጣው በኋላም ከአዲስ አበባ ወደ አዲስ አበባ መጥቼ ነበር ከዝዋይ እና ከገዳም ከወጣው በኋላ ሳሪስ አዲስ ሰፈር በሚባል አካባቢ የራሴን ስራ እየሰራው የራሴን ነገሮች እያደረግኩኝ እግዚአብሔር በማይከብርበት የክፉ የመናፍስት አሰራር ውስጥ በድብትርናውም ቢሆን በዚህ በአውሊያ አሰራር ውስጥ እስከ ማበድ ደርሼ፣ ያው እንግዲህ የዛሬ 20 ምናምን ዓመት ግድም ጺሜ እዚህ ጋ ፀጉሬ እዚህ ጋ በተለያየ ቦታ እንደተናገርኩት አውሊያን ከጫፍ እስከ ጫፍ የኖርኩና ያየው ነኝ። እንግዲህ አሁን ስላለሁበት ሰላማዊ ህይወት ሁል ቀን ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሳስብ ኢየሱስ የሰጠን ቁስ አይደለም፣ ቁስ ሰርተን የምናገኘው ነው። ሰላም ነው የሰጠን እና የዛሬ 20 ዓመት ግድም ከ20 ዓመት በፊት በመናፍስቱ ዓለም ያን ሁሉ ክፉ ኑሮ ከኖርኩ በኋላ እስከ ማበድ ድረስ 1 ዓመት ከ6 ወር በጎዳና ላይ የሚሄድ እብድ ነበርኩኝ። ቤተሰቦቼም እርም አውጥተው ነበረ፣ እህቴ እርም አውጥታ ነበረ። ግን እብድና ውሻ ቤቱን አይረሳም። ከ20 ዓመት ከ1 ዓመት ከ6 ወር የጎዳና መንከራተት ወይም የአውሊያ ቤት ጅቡቲ፣ ሱማሊያ፣ ለምሳሌ ሱማሊያ የሄድኩባቸውን ነገሮች በተለያየ ነገር ተናግሬ ያለው ከአርጌሳ፣ በርበራ፣ ኪስማዩ፣ ሞቃዲሾ፣ ቦሳሶ፣ ከዛ በኋላ አልፌም ደግሞ በመርከብ በመናፍስቱ ዓለም ጥልቅ የሆነ የአውሊያ ስራ ውስጥ ገብቼ መጨረሻ መናፍስቱ ነው ራሱ ወደ ኢትዮጵያ እንድመለስና እንደምፈለግ ተነግሮኝ፣ በዚህ መሀል ግን የማይከዳ ወዳጅ ከእናትና ከአባት ከወላጅ ከማንም በላይ የሚጠጋጋ በአንድ ሌሊት ራሴን በተለያየ ሱሳሱስ ጠግቤ ባደርኩበት ነገ ደግሞ ቢዝነስ ልሰራበት በተዘጋጀውበት ሰዓት ጣልቃ ገብቶ፣ ራሱ ጣልቃ ገብቶ በህይወት ኑሪ ያለኝ፣ ከሞት ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣኝ ጌታችንና መድኃኒታችን ኢየሱስ ክርስቶስን በዛ ሌሊት።
ከእሱ ጋር በመስማማት ህይወቴን I'm Christian፣ እኔ ክርስቲያን ነኝ፣ በቃ የክርስቶስ ልጅ ነኝ በማለት ከዛን ጊዜ ወስኜ ዛሬ ያለሁባት ቤተክርስቲያን የማገለግልባትን ቤተክርስቲያን ምንም አንድ ወዳጄ ስለዛች ቤተክርስቲያን በዛ ጊዜ ቢያወራኝም በእግሬ ከአዲሱ ሰፈር ወሎ ሰፈር ድረስ በእግሬ ሄጄ ጉባኤ እግዚአብሔር ቤተክርስቲያን፣ ለዛውም ወደዛ ቤተክርስቲያን ስገባ አንዳንድ ድሮ የሚያውቁኝ ሰዎች ይሄ ሰውዬ ሌባ ነበረ፣ ያው በሌብነትም ዓለም ውስጥ ኖረ ያለውና ሌባ ነበረ ይሄ ሰውዬ እና ተጠንቀቁት ተብሎ ፓስተሬ ጋር ተሄዶ፣ ፓስተር ንጉስ ወልዱ ይባላል እና እዛ ተብሎ ዛሬ እዛችሁ ቤተክርስቲያን ጌታ ኢየሱስ ክርስቶስ እንደ ግል አዳኝ ተቀብዬ ከዛ በተለያዩ ሀገራትም በሚስዮናዊነት በሚሽነሪነት ተጉዤ ዛሬ በዛች ቤተክርስቲያን ውስጥ በዋና ቢሮ አገልጋይነት እገኛለሁ።
የሚደንቅ ነው ፓስተር። መቼም በወፍ በረር ስላልኩ ጥሩ አድርገህ ገልጸዋል። አይ ግን አሁን በመላው ዓለም ያሉ በብዙ እስራት ውስጥ ያሉ ሰዎች አሉ እና እነዚህ ይሄ የምናዘጋጀው ውይይታችን ለብዙዎቹም ፈውስ ይሆናል ብዬ አምናለሁ። እና አሁን ለምሳሌ ሁለት የነገርከኝ ነገር አለ፣ ሶስት፣ አንድ ድብትርና ብለኸኛል፣ ሁለት አዋልያ ብለኸኛል፣ ሶስት ደግሞ ካቶሊክ፣ ከዛ ወንጌላዊ ነው። አሁን ፕሮቴስታንት የሚለውን አልጠቀምም፣ በወንጌል አማኞች ስለሆንን ማለት ነው።
እኔ ክርስቲያን ነኝ፣
የክርስቶስ ተከታይ
ባሪያ ነኝ።
እና እንደው አጠር ባለ የመጨረሻ ወደ ምስራቅ ኢትዮጵያ እንደዚህ ያስገሰገሰ የአዋልያ ስራ ምን ማለት ነው? አዋልያ ራሱ የሚባለው ምንድን ነው? ምንስ ያደርጋል? ሰዎች ላይስ በመላው ዓለም ያሉ ሰዎች ብዙ ተጽዕኖ ስላለው እንደው ምን ምን እያደረገስ ቤተሰብን ይበትናል፣ ትዳርን ይበትናል፣ በምን ሳይንስ ቢዝነስ ሰውን ያስራል የሚለውን ነገር ብንወያይ።
አዎ፣ እንግዲህ step ኡን ለማስተካከል ከኖርኩበትና ካደግኩበት ነገር ስነሳ ያው እናቴ ከመሞቷ በፊት ነው አባ ኤሌው ለሚባሉ የካቶሊክ የዝዋይ ሳሌዣውን ቦስኮ ገዳም አባት አደራ የሰጠችን፣ እኔና የታላቄ ታላቅን አደራ ልጆቼን ብላ። ከዛ ከአመት ከምናምን በኋላ እናታችን አረፈች። ከዛ አባ ኤሊዮ የታላቅ የታላቅ በገዳም ይኖር ነበረ። እኔ ደግሞ እንደ አዲስ የዛ ጊዜ የስምንተኛ ክፍል ተማሪ ይመስለኛል የነበርኩትና በዛ በገዳም ውስጥ መኖር ጀመርኩኝ። ምንድነው step አለው ወደ ገዳሙ ራሱ የገዳም ኑሮን ለመኖር ራሱን የቻለ የገዳም ኑሮ ሲባል አሁን በካቶሊክ ገዳም ኦርቶዶክሳዊ ብቻ ነው ሰው ብሎ የሚያስበው፣ ግን የካቶሊክ ገዳሞች አሉ ማለት የተለዩ ሰዎች። እና እኔም ምንም በገዳም ውስጥ ኖርኩኝ ብዬ ስናገር ትምህርቴን እማራለሁ። ዝዋይ high school የሁለተኛ ደረጃ ትምህርት ቤት ትምህርት የገዳም ሰው ነኝ።
ግን ገዳማዊ ነህ?
የገዳም በቃ ረዱኝ በጣም።
ምግብ፣ መጠለያ ምንም
በነገራችን ላይ በጣም እግዚአብሔርን የምባርከው በካቶሊክ የገዳም ኑሮዬ እነ አባ ኤሊዮ ሞቱ። ከአባ ኤሊዮ ከሞቱ በኋላ እንደ በኋላ የምመጣበት ነገር አለ ስለ ትስስር ሁል ጊዜ በምናቤ የማረሳው ነገር አባ ኤሊዮ ከሞቱ በኋላ አባ ሮቤርቶ የሚባሉ አባ ተተኩ። እኚህ አደራ ተሰጥቼ ነበር እና እንደ ማንኛውም ሰው ለምሳሌ ስኖር ጠዋት 12 ሰዓት ሩብ ጉዳይ ነው ወደ ገዳም የሚሄደው ከመግባቴ በፊት። ከዛ የጣሊያንኛ ቅዳሴ አለ። ከዛ በኋላ የአማርኛ ቅዳሴ አለ። በዚህ ቅዳሴ በኋላ እኔ አንድ ብስኩትና የሆነች ብስኩትና የሆነች ሻይን ጠጣና በጃምባ ቁፋሮና አትክልት ነበረ፣ እርሻ ነበረ እዛ ገዳም፣ የተለያዩ የጉልበት ስራዎችን ሰራ ነበር። ከዛ 5 ሰዓት ያን ስራ ጨርሼ ደግሞ ትምህርት ቤት ሄዳለሁ። ትምህርት ቤት ሄዳለሁ። ትምህርቴን ተምሬ ደግሞ እንደገና ማምሻ አካባቢ ወደ ገዳም እመጣለሁ። እርግጥ ነው እራት አይሰጠኝም፣ ምሳ አይሰጠኝም። በሳምንት 5 ኪሎ ስንዴና ሁለት እንትን ምን ጣሳ ወተት ይሰጠን ነበር በሳምንት። ያቺ 5 ኪሎ ስንዴ ለእኔና ወይም እህቴና ወንድሜም ነበሩ ትበቃን ነበረ። ማለት እንዴት ትበቃን ነበረ? ስንዴ 5 ኪሎ ስንዴ ተፈጭቶ ቢያንስ ዳቦ የተለያየ ነገር እና የህይወት ታች ወላጅ ስታጣ የምትኖረውን የዘቀጠ የአኗኗር ስልትንም ያለመብላትና ያለመጠጣትንም ነገር አይቼ አውቃለሁ። እና ከዛ እያልኩ ነው ትጋቱ እየጨመረ ትጋቱ እየጨመረ ከዛ በኋላ ካቶሊክ church ላይ ዝዋይ የሊቀ ዲያቆን ሆንኩ። ሊቀ ዲያቆን እንደዚህ እያልኩኝ እዛው ገዳም ውስጥ መኖር ጀመርኩኝ ይመስለኛል። ከዘጠነኛ ክፍል በኋላ በገዳም ውስጥ ነበር የምኖረው። የተለያዩ ስራዎችን እየሰራው ከዛ ተማሪ ነበርኩኝ። ስለዚህ በገዳም ውስጥ የማይቆጠሩ መልካም ነገሮችን ተምሬያለሁ። ነገር ግን በገዳም ውስጥ ያው እንግዲህ ፊልሞች እናያለን። ፊልም ደግሞ ከተማ ለማየት ፍራንክ ትከፍላለህ እና እዛ የተለያዩ ፊልሞች አሉ። ፊልም እናይ ነበረ እና ያ ያየኋቸው ፊልሞች እግዚአብሔራዊም ያልሆኑ አለ፣ እግዚአብሔራዊ የሆኑም ፊልሞች አሉ። ይህ ማለት ግን ቄሶቼ በዛ ኑሮ ውስጥ አሉ ማለት ሳይሆን ፊልም ይመጣ ነበር። የተለያዩ ፊልሞች ያኔ የሲዲ ማደል አልነበረም፣ አዎ ካሴት ነበረ።
ወፍራሙ
እንደዚህ አይነት ፊልሞች እናያለን። ከዛ ፊልም ፍለጋ ደግሞ ወደ ከተማ እንወጣ ነበረ። ክፉ ፊልም ነበር ዝዋይ እና የተወሰኑ ፊልም ቤቶች ነበሩ። የተረጨ ፊልም ቤት የሚባል፣ የነ አንተነ የነ ልዑል የሚባል ፊልም ቤት ነበረ። እንዲህ የተባለ ክፉ ፊልሞችም እያየን ነበር። ከዛ በፊት ግን ዝዋይ የኖርኩኝ የስድስተኛ ክፍል ምናምን ሆነን አዮማ የሚባል ነገር ነበርና ከዝዋይ ሐይቅ ውሃ እየቀዳን አትክልት እያጠጣን ፊልም ዝዋይ ሐይቅ ዳር የአዮማ ፊልም ነበረ እና እዛም ነበረ እና በነፃ ውሃ የጉልበት ስራ እየሰራ መቼስ ሳሰራምጥ እና ከገዳሜ ትልቅ ነገር ተምሬያለሁ። ትልቅ ነገር ተምሬያለሁ። መጨረሻ ላይ እንግዲህ ያየኋቸው ፊልሞች ናቸው የወረሱኝ እና ሌባ ለመሆኔ ምክንያት ገዳም ውስጥ ያየኋቸው ፊልሞች ናቸው። ወጥቼ እንደገና ደግሞ ያየኋቸው ፊልሞች ነበሩ የውንብድና እና ያንን ተግባራዊ ነበር ያደረኩት። ያንን ተግባራዊ ነበር ያደረኩት እና ከገዳም ወጥቼ እንግዲህ የገዳሙ step ብዙ ስለነበረ ግን መጨረሻ ላይ በአንድ ምክንያት ያው ገዳም ውስጥ ልጅ ስትወልድ አትኖርም ትባላለህ እና እኔ በጊዜው እኔ ልጅ አልወለድኩም። የእኔ ታናሽ እህቴ ታረግዝና ከዝዋይ እዚህ አዲስ አበባ ትመጣለች እና አያታችን የአባቴ እናት እዚህ ከፍተኛ 3 ቀበሌ 43 ወይም ሜክሲኮ መካነ ኢየሱስ አካባቢ ልደታ መካነ ኢየሱስ ገባ ብሎ እዛ ጋር ነበሩና እዛ እሷ አርግዛ ከዝዋይ ትመጣለች። ከዛ እዛ ትወልዳለች እና ያኔ የ landline የመሬት ስልክ ነበርና ሲደወል ያው ጣሊያኖች አራዶች ስለሆኑ ስልክ ይጠለፋል እና እህቴ ነው የወለደችው፣ እኔ ልጅ አልወለድኩም። ስለዚህ obedience ማለት ታዛዥነትን አጉድለሃል በሚል ደብዳቤ ከገዳም ተሰናበትኩኝ።
ከአንተ ጋር ምን አገናኘ?
ልጅ ወልደ ገዳም መኖር አትችልም። ምክንያቱም እኔ ቅስና ተማሪ ነው፣ እህቴ ነች የወለደችው ብዬ ባስረዳም Father አባ ፍራንኮ ሊረዱኝ አልቻሉም። ስለዚህ ሊረዱኝ ስላልቻሉ ታዛዥነት የሚባለውን ነገር አጉድዬ ከገዳም ከዛ በኋላ ግን በተለያዩ ነገሮች እንደተናገርኩት ያንን ያሳደገኝን ያበላኝን ያጠጣኝን ገዳም ወደ መዝረፍ ነው የገባሁት። ወደ መዝረፍ እዛም እያለን ገንዘብ በአመት ለ3 ወር የሂሳብ ክፍል ኃላፊ ሆኜ አውቃለሁ። Brother ኢዚዶሮ ወደ ጣሊያን ሲሄድ እኔ ግን በቃ ዘራፊ ሆንኩኝ እና ክፉ ዘራፊ ሆንኩኝ። እንግዲህ ለክፉ ዝርፊያ አካል ከሆኑኝ አንዱ ልምጣልህ ድግምት ነው።
ልታያይዝልኝ ነው?
አዎ ድግምት ነው። ምንድን ነው? ከገዳም ከወጣሁ በኋላ ሳሪስ አዲስ ሰፈር ማራናታ ፀጉር ቤት የሚባል ከፈትኩ ጣና ገበያ ውስጥ። እንዲሁም ደግሞ ያው እንግዲህ መዝረፍ ጀመርኩኝ። ያው ሌባ ሆንኩኝ። ያው ዛሬም በቤተክርስቲያን ልብ የሚያዝንበትና የሚጠየፍበትን ሌባን ሳያፍራለሁ። ሌባ ሌብነት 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 ነው። በሌብነት የሚከብር ማንም የለም። በነገራችን ላይ ስርቆት ከልብ ይወጣል ይላል መጽሐፍ ቅዱስ እና ሌባ ሆንኩኝ። የልቤን ሆንኩኝ ማለት ነው። በቃ ሌብነት እንዳልኩ በልጅነት የተሰገሰጉብኝ እነዛ ክፉ ፊልሞች ናቸው አስተዋጽኦ ያደረጉብኝ። ይሁንና ዝዋይ ፀጉር ቤት ከፍቻለሁ። ወንድሜ ነው የሚያስተዳድረው። መቂም ፀጉር ቤት ከፍቻለሁ። እንደገና ቢኒ ጫማ ቤት የሚባል ተከፍቷል። ጫማ መስሪያ ወንድሜ ነው የሚያስተዳድረው። አዲስ አበባ ደግሞ ዳማ ሆቴል እና እዚህ ያልኩ አዲስ ሰፈር ጋር ፀጉር ቤት ነበሩ።
Investor ሆናል ማለት ነው።
Investor ሌባ ማለት አሁን እኮ የማንም ባለሀብት ጀርባ ቢጠና ሁሌ የምናገረው ነገር አለ።
ሌላ
ምክንያት አለ፣ ምክንያት አለው ማለት ስሙኒን 25 ሳንቲምን 50 ሳንቲም አድርጎ ማደግ ይቻላል። በጽድቅ መነገድ ይቻላል። ግን majority ው ከውንብድና ጋር ወይም የውንብድና እንግዲህ አንዱ አውታር ድብትርና ነው።
እንዲሁ ድብትርናው እንዴት አገኘው?
እሱን ነው እንግዲህ እሱ እንግዲህ ምንድን ነው እየሰራው ሳለ እንግዲህ ነጋዴ ስትሆን የተለያዩ ምክንያቶች ትጠቀማለህ።
እንዴት ተሳሰብክ?
ለምሳሌ ገበያ ጠሪ የሚባል አለ። ገበያ ታስጠራለህ። ገበያ ይጠራል። በነገራችን ላይ በድብትርናው ዓለም አንዳንድ ሰዎች ለገበያ ያሰራሉ። እኔ ያው ጥሩ ህይወት ስላልነበረኝ ለተለያየ ነገር አሰራ ነበር። ይሄን ደግሞ ለመጀመሪያ ጊዜ ያሰራሁት ሳሪስ አዲስ ሰፈር ነው የምኖረው። አቦ የሚባል የጭማድ የሚባል የመኪና ማደር ከዛ ጀርባ አጎቴ የእናቴ ወንድም ይኖር ነበር እና እዛ አካባቢ እንግዲህ አሁን አርፏል አጎቴ፣ ህይወቱን አስተካክሎ የንስሐ ህይወት አግኝቶ በሰላም አጎቴ አርፏል። አጎቴ የድብትርና ስራ ነበር የሚሰራው።
እና በወረፋ ነበረ ያ ስራ የሚሰራው ማለት ነው። ይሄ አቦ አካባቢ ነው የእሱ ቤት እንዳልኩ ከጭማት ጀርባ ሳሪስ አቦ። እና የመጀመሪያ ጊዜ ያው እሱ ሰራልኝ። የሰራልኝ የማይረሳኝ እዚች ቀለበቴ ጋር ነበር የተሰራልኝ ማለት ነው። እና እንደተለመደው ከገዳም ልክ ስወጣ 27 ቁልፍ reserve ቁልፎች ነበር ሰርቄ ወጣሁት። እና ሰርቄ ወጣሁት 27 ቁልፍ ነበርና ታሳቢ አድርጌ በቃ እኔ ማለት በነገራችን ላይ ሌብነት ክርስቶስ ካልነካህ አይሰበርም።
ታሳቢ አድርገህ ማለት ነው። Professional ሌባ።
በነገራችን ላይ ልክ ሰው ከዲፕሎማ ዲግሪ ከዲግሪ ማስተርስ እንደሚለው ታሳድገዋለህ። እና እኔ እግዚአብሔር ባይደርስልኝ ኖሮ በጣም ከባባድ የስርቆት style ኦችን ሄጄ ነበረ፣ በግልጽ የምነግርህ ማለት ነው። እና የቅዳሴ ሰዓቷን አውቃለሁ። ከአዲስ አበባ ቀጥታ ዝዋይ ነው የሚሄደው። ዝዋይ የምገባበት የማድርበት ሆቴል ይታወቃል። ተሾመ ሆቴል የሚባል ሳሪስ አዲስ አበባ ዝዋይ መናኸሪያው አካባቢ እዛ ገበያ አለ። ገበያው አካባቢ የተሰራ ተሾመ ሆቴል የሚባል አለ እና እዛ አድራለሁ። Sharp ለ12 ሰዓት ሩብ ጉዳይ የጣሊያንኛ ጸሎት ይጀመራል። ይሄ ማለት still እንደሆነ አውቃለሁ። እንደዚህ አይነት ስርዓት ማለት ነው። ካቶሊክ ዓለም አቀፍ ቤተክርስቲያን ነች እና እኔ ልክ ወደ ዝርፊያዬ ስገባ ከጀርባ ያው የጣሊያንኛ ቅዳሴ የሚቀድሱ ወይም ጸሎትን የሚጸልዩ ሰዎች ውስን ናቸው። ለምሳሌ ከኖርኩ እኔ ነኝ የምኖረው። በዛ ጊዜ የነበርኩት ሰው እኔ ነኝ አንዱ። ሌላ ንጉሴ የሚባል ወንድም ነበረ። አንድ ወንድም ይታገሱ የሚባል ነበረ። እዛ ገዳም የመጀመሪያ ጊዜ የገባን ማለት ነው። ከወንድሜ ቀጥሎ ከጉልላትና ከተስፋዬ ቀጥሎ የገባ ነው እኛ ነበርን። ስለዚህ እነዚህ ወንድሞችም የሉም በዛ ጊዜ እንደሌሉ አውቃለሁ። እኔም ወጥቻለሁ ከገዳም። ስለዚህ ቁልፌን ይዤ በስነ ስርዓት ስቆጥር ከፈረንጅ ደግሞ ኢዚዶሮ ዶናቶ እና አባ ሮቤርቶ የሚባሉ አባት ነበሩ እና እነዚህ ናቸው የሚቀድሱት ያን ጸሎት ወይም የሚጸልዩት ማለት ነው። ለ12 ሩብ ጉዳይ ነው የሚጀምረው። ጨለም ያለ ጊዜ ነው እና እኔ ገባው። ታገሰ የሚባል አንድ ፕሮቴስታንት ጥበቃ ነበር። ሳይ አባ ሮቤርቶ፣ ዶናቶ፣ ኢዚዶሮ አልኩ።
ማለትም ዘለህ ነው የምትገባው ፓስተር?
ኧረ በበር ነው የምገባው።
እንደ ቤተኛ ማለት ነው።
እንዴ ምንም እኮ ምንም በቃ በታዛዥነት ነው የወጣሁት። ገባህ አይደል አባባሌ?
ስለዚህ ይዘርፋል አያስብም፣ ሊጠይቀን ዘመናዊ ሌባ ነህ ማለት ነው።
ሌባ እጅ በቃ እንወስዳለን ገንዘብ ዘሞ እንዴ በደንብ እየዘመርኩ ነው እንጂ የምገባው።
እያፏጨ ትገባለህ፣
በነገራችን ላይ በካቶሊክ church እኮ የሚዘመሩ ዝማሬዎች እኮ የፕሮቴስታንት ካቶሊክ በራሷ ከተወሰነ ጊዜ በኋላ የራሷ መዝሙሮች እያወጣች የነበሩ እንዳለ የሚዘመረው የትም ሀገር አሁን ካቶሊክ church ብትሄድ እኮ የሚዘመረው እኮ የፕሮቴስታንት መዝሙር ነው።
እየዘመርክ ትገባለህ።
ፊደል ይገልሃል፣ ገባ? ፊደል ይገልሃል። ይሄ ቃል ፊደል ሆኖ የሚገላቸው ሰዎች አሉ። እና ስገባ ያው እንደተለመደው አባ ሮቤርቶ፣ ኢዚዶሮ እና ዶናቶ ናቸው ብዬ ቀጥታ የዝርፊያዬን ስልት ገባው ማለት ነው።
ማለትም ዝርፊያውን እናውራበት ብዬ እኮ ቁም ሳጥናቸውን ትሰብራለህ፣
በር ከፍቼ እንዴም ለምን ቁልፍ ነገርኩ። አሁን ለምሳሌ የሂሳብ ክፍሉን ቦታ አውቀዋለሁ። የሂሳብ ክፍሉን ከፍታለሁ፣ ብር ይኖራል።
ያንን ይዘህ ትሄዳለህ።
ብሩ በ step ነው ያለው። ባለ 100 ብር የቱ ጋር ባለ 10 ብር ምናምን ነገር ማለት ነው። እና ያኔ እንዳልኩ ከዛ በፊት ያደረግኳቸው መጥፎ ድርጊቶች አሉ። ይሄኛው ግን እንዳልኩ ከድብትርናው ጋር የሚያያዘው ልክ ያንን ገንዘብ collect አደረግኩና የሮዝማን ፌስታልና ሮዝማን በጣም ነው የምወደው።
እሱ ላይ ነው
በነገራችን ላይ ሮዝማን 1:30 ድረስ አጨስ ነበርና ያን አድርጌ ብሩን ዘርፌ ይዤ አልጠገብኩም ብር። እና ቆይሲ ያኔ ሊሬ ነበር በነገራችን ላይ ዶላር የጣሊያን ገንዘብ ዩሮ አልነበረም እና ሊሬ ነበር እና ሊሬም አገኘው፣ የተወሰነች ዶላርም አገኘው። 6 ብር ከ30 ሳንቲ ነበር የሚዘረዘረው አይረሳኝም። የዘረዘር እና ምናምን ብቻ ልቅምቅምቅም አድርግ ያንን አደረግኩኝና ቆይ ለምንድን ነው አሁን ሶስቱም እዛ ናቸው እና የቄሶቻችን ሆነ የእኛ ቢሮዎች አልጋ አንጣፊዎች፣ ሌሎች ሰራተኞች ስላሉ ክፍት አድርገህ ነው የምትሄደው በቅዳሴ ሰዓት ማለት ነው። ስለዚህ የቄሶች ቢሮም ክፍት ነው፣ የወንድሞች ቢሮም ክፍት ስለነበር ያንን ከፍቼ ወሰድኩ። ከዛ የሂሳብ ክፍል የነበረው አሁን አባ ሆኗል፣ አባ ኢዚዶሮ ይባላል። አባ ኢዚዶሮ ክፍል ስከፍት አባ ኢዚዶሮ ለካ አለ። እንዳልኩ እዛ ቤተክርስቲያን ከጀርባ ስለሆነ የቆጠርኩት ለካ volunteer እንግዳ የሆነ ሰው ነው እንጂ ያለው ከጣሊያን የመጣ ኢዚዶሮ ተኝቷል። እና እንዲህ ስል already ኢዚዶሮ ወደቀ ማለት እዛው ባልጋ ላይ ብሎ ተኛ።
መታው ማለት ነው።
በቃ ወደቀ ማለት ስለ physically ተነስቶ አይደለም፣ ብንን በሩ ሲከፈት ብንን ሲል እንዲያደረግኩበት ማለት ነው። ከዛ በኋላ
ደህና አደገኛ ሰው ነህ ማለት ነው።
ማለትም ዘመናዊነት ሰውየው አያውቀውም ማለት ነው እኮ ማን እንደመታው ሴጣን መታኝ ነው የሚለው።
በዛኛውም አደገኛ ሰው ነበር። አይ ቆይ እንዴ ተሽዬ፣ እሱም ብቻ እኮ አይደለም እኮ፣ ከዛ በኋላ እኮ ነው እንዳልኩ የስርቆት። አሁን እኮ በአደባባይና በተለያየ የሃይማኖት ተቋማት እኮ ሌብነት አይታፈርም። አይንም በጨው ምናምን የሚባል ነገር አለ አይደለ? አይን በጨው አይታጠብም brother፣ አይን በጨው አይታጠብም። ጨው ያቃጥላል። በነገራችን ላይ አይንን በጨው ማለት የማይደረግ ነገር ነው የምታደርገው። አይኑን በጨው አጥቦ ምናምን ይባላል በባህላችን አይደለ? አይን በጨው፣ አይን በሚጥሚጣ እንዴት ይታጠባል? የድፍረቱ ልቀት ነው። እና ያንን ገንዘብ ዘርፌ in my life በህይወቴ በአምላኬ ቤት ሳገለግል፣ ቅዱስ ቁርባን ስሰጥ ለህዝቤ ሁሌ የሚያስለቅሰኝ እኔ ቅዱስ ቁርባን ቀጥታ ወደ ያን ሁሉ ብር ይዤ ወደ ቤተ ክርስቲያን ነው የገባሁት። ወደ ቤተ ክርስቲያን ገብቼ ቁጭ አድርጌ የካቶሊክ ቅድስና ስርዓት አለ። በነገራችን ላይ በካቶሊክ ቤተክርስቲያን እግዚኦ መሐረነ ክርስቶስ በጣም ብዙ ጊዜ ነው ያለው። አሁን በኦርቶዶክስ ቤተክርስቲያንም ታሪክ አሁን አሁን እኔ በደንብ እያጠናው ስላለ በአንድ ሌሊት ከ1000 በላይ እግዚኦ መሐረነ ክርስቶስ ወይም ክርስቶስ ይጠራል በኦርቶዶክስ ቤተክርስቲያን በነገራችን ላይ ማለት ነው። ከ1000 ምናምን በላይ በቅዳሴው ስርዓት ላይ ማለት ነው። ችግሩ በግዕዝ ስለሆነ ህዝቡ አይገባው። ስለዚህ እኔ እዛ ጸልዬ አሁን ስለ ኃጢአታችሁ ንስሐ ግቡ፣ ጌታ ሆይ እንግዲህ ታውቃለህ ይህን ብር ዘርፌያለሁ ምናምን ብዬ ቅዱስ ቁርባን ቤተ ክርስቲያን ገብቼ
አሃ ብሩን ይዘህ ወደ ቤተክርስቲያን ገባ፣ አልወጣህም። በቃ ብሩን ይዘህ ገባ።
ቤተ ክርስቲያን ውስጥ ልቆርብ
ቆይ ምን ልታደርግ ገባህ? ይዘህ አሃ ዘርፈ
ተሼ ይኸውልህ ከጨለመብህ ጨለመብህ ነው። በነገራችን ላይ ድብትርና ቀድሞ ጠላትን ሳይሆን አንተን ማስሮ ነው። አንተም እኮ ጠላት እኮ ነህ። በዚህ ዓለም ውቅር ውስጥ፣ በዚህ ዓለም system ውስጥ ነው የምትገባው። ስለዚህ ማንን ትፈራለህ ካልከኝ እኔ ማንንም አልፈራም፣ ማንንም አልፈራም። ያ ዘመን ላይ በቃ የማደርገውን ነገር አምኜበት ነው የማደርገው።
የልብን አይን ያጨልሟል።
ስለዚህ ያን ገንዘብ አድርጌ ከአባ ሮቤርቶ እጅ ላይ ቁርባን ቆርቤ ከዛ በኋላ ከማለቁ በፊት ቀድሜ የወጣሁት እኔ ነኝ።
ከዛ ቁጭ አድርገህ ቁርባን እንውሰድ።
እና ታገሰ የሚባል ጥበቃ ነበረና ታጌ ወደ ዲላ ተስፋዬ ጋር እየሄድኩ ነው ብዬው ወደ ዲላ የሚሄድ መስዬ እኔ ግን ልክ ወጣሁኝና አብራ ጎዳና ጋር መኪና ይዤ መቂ መጥቼ መቂ መቃም ጀመርኩ። መቂ ጀመርኩ ማለት ነው። ያኔ በህይወት ዘመኔ እማዝነው እናቴ ወታደር ነችና ሁሌ እናቴ ስትመክረኝ ሌባ አትሁኑ ትል ነበር። እና የእናቴ ቤት እኔን ፍለጋ በፌዴራል ፖሊስ ያኔ እና ተፈልጌ ከዛ ዲላ ድረስ ተኬዶ ወንድሜን አሳቅቄ ቤተሰቤን አሳቅቄ የምዬ የዛች ጀግና የወታደር ቤትን አስፈትሼ ብሩም ሳይገኝ እኔም መቂ መጥቼ ቅሜ እንዳልኩ በሁለተኛው ምናምን ቀን በድንች መኪና ሌሊቱን ተጭኜ አዲስ አበባ፣ ያው የድንች መኪና የሚባሉ አሉ ሌሊት የሚጓዙ፣ በድንች መኪና እኔም ገብቼ ከፍዬ አዲስ አበባ መጣሁ። ዳማ ሆቴል አንድ ሁለት ቀን ቆይቼ ከዛ ወደ ድርጅቴ፣ ድርጅት አለኝ ብያለሁ፣ ወደ ድርጅቴ ሄድኩኝ። እንዳልኩ ሌብነት ሱስ ነው። ሌብነት፣ ዝሙት፣ የስጋ ስራ ሱስ ነው። ከያዘ መድኃኔዓለም ካልገላገለ በፍጹም ከባድ ነው። እና በዛ ሁኔታ ውስጥ የድብትርና ስራውን የአጎቴ አስተዋጽኦ እንዳልኩ የሰራልኝ ነገር በዚህ ጠቅሞኛል። አሁን
እሱ ላይ ግን ማውራት እፈልጋለሁ። ድብትርና ሲባል ሰዎች አይለዩትም። አሁን ለምሳሌ እኔ ድብትርና ሃይማኖታዊ ደብተራ የሚለው የቃል ትርጉም ካየው በጣም ይገርማል። በሃይማኖቱ የጥንቆላና የአስማት ስራ ጋር የተያዘ አይደለም። በትክክለኛው እከሌ ደብተራ ነው ይባል ነበር ድሮ። ግን ድፍትርና ማለት ምን ማለት ነው? ምንስ እየተደረገ ነው የሚሰራው? እንደው ፓስተር ሄደህ አንተ ቀለበት ሲሰራልህ ምንስ ተባለ?
ስጦታን
እንደው
ይኸውልህ ስጦታን በጥፋት መንገድ መጠቀም ማለት ነው። ስጦታን አሁን ለምሳሌ እኔ አሁን deep የኦርቶዶክስ ቤተክርስቲያንን አላቅም ብያለሁ። አጎቴ ብታምንም ባታምንም ጥሩ ሰው ነው እንዳልኩ ነው። ለምሳሌ እጀሰብ ለምሳሌ የሚሰራልህ ስራ አለ። ለምሳሌ ገበያ ይስባል፣ ገባ መጠጥ ቤት ላላቸው ይሰራል። ለምሳሌ ልጅ ቡዳ በላት ምናምን ሲባል ይሰራል። ማርከሻ እየተባለ የተለያየ ነገር ይደረጋል።
ግን ያው ከመናፍስታዊ ስራ ጋር ሃይማኖታዊ ካባለው ግን የመናፍስታዊ አሰራር ነው።
ከመናፍስት አሰራር ነው። አየህ፣ አዎ በቃ ደብተራ ነው ይባላል። ሰውየው ደብተራ፣ ይሄ ሰው እኮ ደብተራ ነውም አይባልም። አሁን እኮ በነገራችን ላይ አዋቂ ነው ነው የሚባለው። ስለዚህ እኔ አጎቴ የኦርቶዶክስ ቄስ ሆኖም አይቼው አላውቅም። እና መጨረሻ ላይ ነው አቦ ቤተክርስቲያን ንስሐ ገባ። ከዛ እኔም እግዚአብሔር ረድቶኝ በአንድ አጋጣሚ ጸልዬለታለሁ እና ከመሞቱ በፊት እና ንስሐ ገብቶ ነው አጎቴ ያረፈው። ምን ልልህ ነው፣ አሁን የሚሰሩ ክንውኖች አሉ። ለምሳሌ መስተፋቅር የሚባል አለ።
ሴት ልጆች ወንድ ልጅን፣ ወንድ ልጅ ሴት ልጅን ለማፍቀር የሚያደርግ ማለት ነው። ለምሳሌ በ negative የተሰጠውን ነገር በጥፋት መንገድ ገባ። ስጦታው እኮ አሁን ለምሳሌ ኮከብ ቆጠራ ለምሳሌ በካቶሊክ አለ፣ በካቶሊክ አለ። ለምሳሌ እዚህ ሰማይ ላይ የምታያቸው ኮከቦች በጠቅላላ በካቶሊክ ቤተክርስቲያን ስም አላቸው። ኮከብ ቆጣሪዎች የሚለው የመጽሐፍ ቅዱስ ቃልን ደግሞ ማሰብ ትችላለህ። ኮከብ ይቆጠራል። እኔ ለምሳሌ በካቶሊክ ስማር እኮ ኮከብ ቆጠራ ነበረ። አባ ሮቤርቶ ዝዋይ ሐይቅ ጋር ወስደውኝ እኮ ያስተምሩኝ ነበረ። ቅድስት ሳንታ ምናምን አሁን ጣሊያን ሀገር ለአንዳንድ company ይጠቀሙባቸዋል አለ። ኮከብ መቁጠሩ በራሱ ክፋት የለውም። የድርጅትን ነገር ሰማይ ላይ መስቀል ነው በአንዳንድ ጎን ብለው እንደ ማስታወቂያ የሚጠቀሙበት ነገር አለ። ዞሮ ዞሮ ግን እንዳልኩ በካቶሊክ የዚህ የድብትርናን ነገር deep ምናምን ነገር የለም እንዳልኩ በእውነት ለመናገርም ማለት ነው። ነገር ግን አጎቴ የሰራው የድብትርና ነገር ነበረ። ያ ብቻ አይደለም፣ እኔን ሊያሳበደኝ ራሱ ድብትርና ነው። አሁን እኔ መዝረፌን ብቻ አይደለም የማየው፣ እኔ ላይ ራሱ መጨረሻ ላይ መጥቶብኛል።
ተነሳብህ ማለት ነው።
No, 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 no፣ ምን ይነሳብኛል? እኔ ላይ ራሱ ተሰራብኝ።
ሌላ ሰው ደግሞ ሰራብህ።
አዎ ልነግርህ እኮ ነው። በነገራችን ላይ አንዱን በአንዱ ነው የምታረክሰው። ለዚህ ነው መጽሐፍ እንዲህ ይላል አይደል? አንዱ ስለ ሁሉ ሞተ ይላል። ኢየሱስ የፍቅር አምላክ ነው። እኔ ነገር ሁሌ የምናገረው ነገር አለ። እኔ ኢየሱስን የምከተለው ኢየሱስ ክርስቶስ የሕይወቴ ጌታ ብዬ በገጠር በከተማ በየትኛውም ቦታ ሳላፍርበት፣ ማንም ሲጠራኝ የማላፍርበት ወዳጄ፣ የማላፍርበት ጌታዬ ብዬ የምናገረው ስለሰጠኝ ሚስት፣ ስለሰጠኝ ንብረት፣ ስለሰጠኝ ልጆች፣ ስለሆነ ስለ ቁስ አይደለም። የዛሬ 20 ምናምን ዓመት ግድም ካኒቴራ ኤርገንዶ ጫማ ሽርጥ አርጌ አብጄ ገራባ እየቃምኩ ምንከራተት ሰው ነበርኩ። አሁን ግን ለብሼ ሰው ሆኜ የዛሬ 20 ዓመት አንተ አትጠጋኝም ነበረ። ከሽታ የተነሳ ማንም ሰው አይጠጋኝም ነበረ። ነገር ግን ዛሬ ሰው አረገኝ ኢየሱስ። ሰው አረገኝ ስለ የልብሱ የምናምኑ ሳይሆን ኢየሱስ የሰጠኝ internal peace ነው፣ የውስጥ ሰላም ነው የሰጠኝ። ያ ሰላም ይኸው 20 ምናምን ዓመት ሙሉ አልተናወጠም በእኔ ሕይወት ውስጥ። ሲነጋ ዘምሬ ነው የምነሳው። ስለዚህ እኔ ኢየሱስ ክርስቶስን የማገለግለው የሃይማኖት ጉዳይ ሳይሆን ስለበለጠብኝ ነው የማገለግለው።